አድማጭ ተመልካቾቻችን ሁላችሁም በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ሰላም እላችኋለሁኝ። እንደምናስታውሰው ባለፈው ክፍለ ጊዜ የመጀመሪያዊቱ ቤተክርስቲያን ትተጋባቸው የነበሩትን አራት ነጥቦችን ማየት ጀምረን ነበረ። በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ በየጸሎቱ ይተጉ ነበር እንደተባለ ጸሎትን አንስተን ነበረ። ለዚያውም ስለ ጸሎት ስናነሳ ጌታችን ኢየሱስ ክርስቶስ በአንድ ቦታ ሲጸልይ ደቀ መዛሙርቱ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ እኛም መጸለይ እንችል ዘንድ እባክህን ጸሎት አስተምረን የሚል ጥያቄ አቅርበውት እንደነበረና ጌታችንም ለዚህ ጥያቄ ደግሞ የሰጠውን መልስ ስናይ በተለይ የአባታችን ሆይ ጸሎት ብለን የምንጠራውን ክፍል ከዚያ ጋር አያይዘን ስለ ጸሎት አጥንተናል። በዚያ ክፍል ውስጥ ጌታ ሲያስተምራቸው እናንተ ግን እንዲህ ጸልዩ ነበር ያላቸውና ክርስቲያን ወይም ደግሞ የክርስቶስ የነበሩት የወቅቱ ደቀ መዛሙርት እንዴት መጸለይ ያለባቸው ብለን ስናነሳ ሞዴል የሆነ መመሪያ የሆነ የጸሎት ርዕስ ነው ያመጣው። በተለይ ክርስቲያን ሲጸልይ እንደ አህዛብ መጸለይ እንደሌለበት፣ እንደ አይሁድም መጸለይ እንደሌለበት አስተምሯቸዋል። በተለይ እንደ አይሁድ ስንል ግብዞች ብሎ በመጥራት እንደ እነርሱ በከንቱ እንዳንጸልይ፣ ለሰው ታይታ እንዳንጸልይ። ስለዚህ አይሁዶች ወደ ሰው ይጸልያሉ ብለን ነበረ። አሕዛብ ደግሞ በመደጋገም በጸሎት ብዛት የሚሰሙ ይመስላቸዋልና እንደ እነርሱ በከንቱ አትድገሙ ብሎናል። ስለዚህ ከአሕዛብም የጸሎት ልማድ የኛ የጸሎት ልምምድ የተለየ መሆን አለበትና ክርስቲያን ሲጸልይ አንተ ግን ስትጸልይ ተብሏልና እልፍኝህን ዘግተህ በስውር ወደሚያይ አባትህ ጸልይ ተብሏል። ስለዚህ ክርስቲያን በሰማይ ወዳለ አባት ይጸልያል ብለናልና በዚህ ጸሎት ውስጥ እንግዲህ እንደ ምሳሌነት ያቀረበላቸው ይህንን ጸልዩ ሳይሆን ያላቸው እንዲጸልዩ በማለት እንዴት መጸለይ ያለብን ስንል አንደኛው በአባታችን ሆይ ጸሎት ውስጥ ከእግዚአብሔር ጋራ በልጅነትና በአባትነት ያለ ግንኙነት አድርጎ ነው የሚያስተምረው እና ከእግዚአብሔር ጋራ በተገናኘ ስሙን እየቀደስን ፈቃዱን እየናፈቅን መንግስቱ እንድትመጣ እየጠየቅን የምናስቀድመው መንፈሳዊውን የአባታችንን የእግዚአብሔርን ጉዳይ ሆኖ ነው መጀመሪያ ጸሎትን እንድንጸልይ የሚጋብዘው። ቀጥሎ ደግሞ ወደ ግላችን ነገር ያመጣውና የዕለት እንጀራችንን እንድንጠይቅ ያዘናል። ደግሞ የግል እንጀራን ስናስብ ከሌሎች ጋራ ደግሞ ግንኙነት እናደርጋለን፣ የስራ ጉዳይ ነውና። ስለዚህ በማህበራዊ ህይወታችን ደግሞ መበዳደል ቢኖር፣ አንዳችን ሌላችንን በስራ ሩጫ ማሳዘን ቢኖር ደግሞ የበደሉንን እኛ ይቅር እንላለን፣ ደግሞም አንተ ራስህ ይቅር በለን እያልን ደግሞ እንጸልያለን። ከዚህ ጋር በተያያዘ ደግሞ ከነዚህ ነገሮች ጀርባ የክፉ ኃይላት አሉና ደግሞ ወደ ፈተና አታግባን ከክፉ አድነን እንላለን። ጸሎትን ይህንን ሁሉ የምንጸልየው ኃይል ቢሆን ስልጣን ቢሆን መንግስት ቢሆን ግዛት ቢሆን ሁሉ እግዚአብሔር ነው። ስልጣን ሁሉ እግዚአብሔር ነውና ይህን በማሰብ በውዳሴ በምስጋና ጸሎታችንን እንደሰማን በማሰብ ጸሎታችንን እንጨርሳለን ማለት ነውና በእውነትም የሰማይ አባት ሳንለምነው ሳንጠይቀው የሚያስፈልገንን የሚያውቅ አምላክ ነው። ነገር ግን እንድንጸልይ የሚያዘን ከእርሱ ጋር ህብረት እንድንፈጥር ነው። ስለዚህ ጸሎት ከእግዚአብሔር ጋር በህብረት የምናሳልፍበት ጊዜ ነው ብለን በስፋት አይተነዋል። ዛሬ ቀጣዩን ክፍል እናያለን፣ እግዚአብሔር ቢፈቅድና ቢረዳን። እንግዲህ ጸሎትን ስናነሳ ትእዛዝ አድርገን መውሰድ በጣም ጥሩ አስተሳሰብ ነው። ጸሎት ትእዛዝ ነው። መጽሐፍ ቅዱስ እንደሚያስነብበን ሳታቋርጡ ጸልዩ ይለናል ተሰሎንቄ መልእክት ላይ ስንመጣ። ለዛውም ጌታችን እንደተናገረው ማቴዎስ 26 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ደግሞ አበረታቷቸዋል። እንዲሁም አንደኛ ዜና ምዕራፍ 16ም ጋር ስንመጣ እግዚአብሔርን ፈልጉ፣ ሁልጊዜ ፊቱን ፈልጉ የሚል ንባብ አለ። ስለዚህ ሁሌ መጸለይ ተገቢ ነው፣ መጽሐፍ ቅዱስ ያዘናል። ኤፌሶን 6 ላይ ጳውሎስ ራሱ ሲናገር ምን አለ? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ብሎናል። እና እንዲህ አይነት ንባባትን ስናይ ጸሎት ትእዛዝ ነው። ስለዚህ አንድ ክርስቲያን እንዲጸልይ መጽሐፍ ቅዱስ አዞታል። ለዚያውም የተሰጠን የተቀበልነው የእግዚአብሔር መንፈስ አባ አባ ብለን የምንጮህበት ተብሎ ነው የተገለጸው። አያችሁ፣ ልጅነታችን ራሱ ትልቁ መገለጫው የጸሎት ሕይወት ነው። እግዚአብሔርን አባ ብለን መጥራት ነው። በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ብሎናል። ስለዚህ በመንፈስ መመራት ማለት ወደ ጸሎት ሕይወት መምጣት ማለት ነው። አንደኛው አቅጣጫ ይሄ ነውና ስለዚህ ክርስቲያን የሚጸልይ ነው ማለት ነው። ጸሎት ደግሞ ትእዛዝ ሆኖ መጽሐፍ ቅዱስ ላይ ተቀምጧል። ከዚህ የተነሳ እንግዲህ አንድ ክርስቲያን ባይጸልይ አለመጸለይ ድካም ሳይሆን ኃጢአት ይሆንበታል ማለት ነው። ለምሳሌ አንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ነገር ከኔ ይራቅ። አለመጸለይ ድካም ሳይሆን ኃጢአት አድርጎ ነው መጽሐፍ ቅዱስ የሚያስቀምጥልን። በተለይ ሳሙኤል ምን ብሎ ተናግሮ ነበረ? በአንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ነገር ከኔ ይራቅ ብሎ ተናግሮ ነበረ። ለካ ክርስቲያን አለመጸለይ ድካም ሳይሆን እንደ ኃጢአት ሊቆጥረው ይገባል። ለዚህ ነው ላልጸለይንበት ጊዜ ሁሉ እግዚአብሔር ምሕረት እንዲያደርግልን ንስሐ መግባት የሚያስፈልገን ማለት ነው። እንግዲህ ትኩረታችን ስለ ጸሎት ጠለቅ አድርጎ ማጥናት ሳይሆን በተለይ በሐዋርያት ሥራ ምዕራፍ 2 ላይ እንደተጠቀሰልን በጉባኤ ስላለን የጸሎት ሕይወት ነው። እንግዲህ በጉባኤ ሕይወት ውስጥ ቁጭ ብለን የእግዚአብሔርን ቃል እንማራለን፣ በሐዋርያት ትምህርት እንተጋለን። በጉባኤ ሕይወት ውስጥ ደግሞ በህብረት እንተጋለን፣ አንዳችን ሌላችንን እንውቃለን፣ እንተጋገዛለን፣ በህብረት ክርስትናን እንቀጥላለን። በጉባኤ ሕይወት ውስጥ ደግሞ ህብረታችንን ማሳያ የሆነውን የጌታን እራት እንቆርሳለን፣ በቀራንዮ መስቀል የተሰራልንን ስራ እንዘክራለን። እኛ ብዙዎች ስንሆን ሳለ አንዱን እንጀራ በመቁረስ አንድ ነን ብለን እንመሰክራለን። ደግሞ እዚህ ደረጃ አንድ ከሆንን አንዳችን ለሌላችን መጸለይ ይኖርብናል። ለዚህ ነው በየጸሎቱ ይተጉ ነበር የሚለውና የጉባኤ የጸሎት ሕይወትን ነው በአጭሩ የምንዳስሰው፣ ወይም በህብረት አብሮ መጸለይ። ክርስቲያን በቤቱ ለግሉ ብቻ የሚጸልይ ሳይሆን በህብረትም ደግሞ በጉባኤ የሚጸልይ ህዝብ ነው እና ስለ ጉባኤ ወይም ስለ ህብረት ጸሎት ስናነሳ አንዱ ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንደሚነግረን ጌታችን ይህችን ምድር ከቢታንያ ተራራ ለቆ ወደ ሰማያት በደመና ካረገ ጀምሮ ወደ ተሰበሰቡበት ይመለሱና በጸሎት ሲተጉ እናያለን። ለዚያውም ቁጥራቸው ወደ 120 የሚጠጉትን ይዘረዝርና በጸሎት ይተጉ ነበር የሚል ምስክርነት ይሰጠናል። አያችሁ፣ አጥቢያ ጉባኤ ከመመስረቷ በፊት ሁሉ ሰዎች ክርስቲያኖች ሁለትም ሶስትም ባመቻቸው ቦታና ስፍራ ላይ ሆነው የጌታን ፊት መፈለግ ይችላሉ። በጸጋው ዙፋን ስር መንበርከክ ይችላሉና መጸለይ ይችላሉ። በአጭሩ እንግዲህ ጉባኤ ከመመስረቷ በፊት የጸሎት ሕይወትና ልምምድ ያላቸው ነበሩ እነዚህ ቅዱሳኖቹ። ወደ ምዕራፍ 2 ስንመጣ ደግሞ በቁጥር 42 ላይ እንደተጻፈልን በየጸሎቱም ይተጉ ነበር ይለናል። ስለዚህ በህብረት እየተሰበሰቡ በጉባኤ ሕይወት ውስጥም ደግሞ በጸሎት ሲተጉ ይነግረናል። ለዚያውም አንዲት አጥቢያ ጉባኤ ሊኖራት ከሚገቡ አራት መደበኛ ፕሮግራሞች መካከል አንዱ ይህ ህብረት የጸሎት ጊዜ ነው። ስለዚህ ይሄንን ቤተክርስቲያን ትልቅ ስፍራ ሰርታ ልታከናውነው የሚገባት አገልግሎቷ ነው ማለት ነውና በህብረት ውስጥ እንጸልያለን። በተለይ አጥቢያ ጉባኤዎች ከተመሰረቱ በኋላ እንዴት ነበር የሚጸልዩት ስንል ለምሳሌ ከሐዋርያት ሥራ እንኳን ሳንወጣ ምዕራፍ 4 ላይ ከቁጥር 24 ጀምሮ ስናይ አብረው ተሰብስበው ይጸልያሉ፣ ከስር ይፈታሉ። በዚህ ስም እንዳታስተምሩ ብለው ዝተው ይለቋቸዋል። ግን እነዚህ ሐዋርያትና የጌታ የሆኑ ቅዱሳኖች በአንድነት ተሰብስበው ይጸልዩ ነበር። ከጸሎታቸው መካከል ምን ብለው ነበረ? ወደ ዛቻቸው ተመልከት እያሉ ነበረ። ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው እያሉ ይጸልዩ ነበረ። በውጭው ያለው ተቃዋሚው ኃይል ዝም በሉ ብሎ ነበር ያዘዛቸው። ግን አብረው ሲጸልዩ የጌታን እርዳታ እየጠየቁት እባክህን መናገር እንድንችል፣ ለዚያውም በግልጥ መናገር በድፍረት መናገር እንድንችል እነሆ ቃልህን ስጠን እያሉ ነበረ። ደግሞም የሚያስፈራሩንን ወደ ዛቻቸው ተመልከት እያሉ እየጸለዩ ነበርና በህብረት ውስጥ ይጸለያል ማለት ነው። እግዚአብሔር የተሻለውን ጸጋ እንዲሰጥ፣ እግዚአብሔር ተቃዋሚዎችን ዝም እንዲያሰኝ ሲጸልዩ ነው የምናያቸው ማለት ነው። በተለይ ወደ ምዕራፍ 6 ደግሞ ስንሄድ ከአገልግሎት አኳያ ሐዋርያቱ አገልግሎት በዝቶባቸዋል። መንፈሳዊውን አገልግሎት ያገለግላሉ፣ ጎን ለጎን ደግሞ ቁሳዊውንም አገልግሎት ያስኬዱ ነበር። ነገር ግን በቁሳዊ አገልግሎት ረገድ በመካከላቸው ችግር ተፈጠረ፣ ቅሬታ ተሰማ። ከዚህ የተነሳ የቁስ አገልግሎትን የሚያገለግሉትን ሰዎች እናንተ ምረጡ፣ ለዚህ ነገር እኛ እንሾማቸዋለን ብለው ሕዝቡን ሲናገሩ ሳሉ ምን ነበር ያቀረቡት? እኛ ግን ለቃሉና ጸሎት ለማገልገል ራሳችንን ሰጥተናል፣ ለዚያ ነው ምንተጋው ብለናል። እኛ ግን ለጸሎትና ቃሉ ለማገልገል እንተጋለን አሉ። ምዕራፍ 6 ቁጥር 4 ላይ አያችሁ፣ በጣም የምንተጋበት ነገር አንዱ ጸሎት ነው። ስለዚህ በህብረት ጸሎት እየተገናኘን በጉባኤ ውስጥ መትጋት በጣም አስፈላጊ እንደሆነ የቀደመችቱ ቤተክርስቲያን ምሳሌ ሆና እናያታለን ማለት ነው። በምዕራፍ 12 ላይ ሁሉ ስንደርስ ከሐዋርያቶች መካከል ጴጥሮስ በእስር ቤት ነው ያለው። ደግሞም እነሆ ሞት ይገባው ዘንድ ደግሞ ፈራጆች ይህንን እየጠበቁ ነው ያሉት። ነገር ግን በዚህ ሁኔታ ውስጥ ጴጥሮስ ባለበት በቤተ ክርስቲያን ስለ ጴጥሮስ አጥብቆ ጸሎት ይደረግ ነበር ይላል።
ቁጥር 5 ላይ ብናነብ ምን ይላል? ጴጥሮስም በወህኒ ይጠበቅ ነበረ፣ ነገር ግን ካለን በኋላ በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይለናል። ስለዚህ በቤተ ክርስቲያን ውስጥ ጸሎት ለዚያው በመትጋት ጸሎት በማጥበቅ መጸለይ በጣም አስፈላጊ ነው ማለት ነውና የአንዲት ጉባኤ ጤነኝነቷ ከምንለካበት ነገሮች መካከል አንዱ የጸሎት ሕይወቷ ነው። በጸሎት ሕይወት ደካማ የሆነች ጉባኤ ከገጠመን ያቺ ጉባኤ በብዙ ነገር ደካማ ነች ማለት ነው። በጸሎት ሕይወት የበረታች ጉባኤ ሲገጥመን ደግሞ በዚያው ልክ ደግሞ በብዙ ነገር በእግዚአብሔር ፊት ብርቱ ነች፣ የእግዚአብሔርን ኃይል የታጠቀች ጉባኤ ነች እና የቤተ ክርስቲያንን ምንነትን መለኪያችን አንዱ የጸሎት ሕይወት ነውና ጸሎት አይነተኛ ጉዳይ ነው ለእኛ ለክርስቲያኖች። ከዚህ የተነሳ በህብረት በምንጸልይበት ጊዜ ምን ምን ጸሎቶችን ልንጸልይ ይገባናል? እርግጥ ነው የግላችንን የጸሎት ርዕስ የምናቀርብባቸው አጋጣሚዎች እንደተጠበቁ ሆኖ በዋነኛነት ግን የተሰበሰብነው ስለ ሌሎች በጋራ ልንጸልይበት ስለሚገባ የጸሎት ርዕስ እንጂ የግላችንን የጸሎት ርዕስ ልንጸልይ አልተሰበሰብንም። ያ ስል ግን በጣም በማስተዋል ስሙ የምንጸልየው ስለተለያዩ ጉዳዮች ቢሆንም አንዳንዴ አስፈላጊ ሲሆን የሌሎችን እርዳታ ስንፈልግ የግላችንን የጸሎት ርዕስ ልናቀርብ እንችላለን። ግን በመደበኛነት በመርህ ደረጃ ግን የተሰበሰብነው ስለ ሌሎች መጸለይ መሆኑ ሊዘነጋ አይገባው። ስለዚህ በህብረት ጸሎት ውስጥ ምን ምን እንጸልይ? መጽሐፍ ቅዱስ እንደሚያስተምረን አንዱ ስለ ቅዱሳን እንድንጸልይ ያዘናል። በተለይ በኤፌሶን ምዕራፍ 6 ቁጥር 18 ላይ ምን የሚል ቃል አለ? በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል ቅዱስ ቃሉ። አያችሁ፣ ስለ ቅዱሳን ሁሉ ነው የሚለን፣ እየለመናችሁ ይለናልና አንዱ በህብረት ጸሎት ውስጥ ስለ ቅዱሳኖች እንጸልያለን። ያ ማለት በክርስቶስ ክቡር ደም የተዋጁ የእግዚአብሔር የሆኑ ቤተሰቦቻችንን እናስባለን። ስለ እነርሱ ደግሞ እንጸልያለን፣ መንፈስ ቅዱስ በሚያመለክተን ነገር ማለት ነው። ሌላኛው ስለ አገልጋዮች እንጸልያለን። አዎ፣ አገልጋዮች በጣም የጸሎት ድጋፍ ያስፈልጋቸዋል። ምክንያቱም ውጊያችን ከደምና ከስጋ ጋር አይደለም። መንፈሳዊውን ስራ ሊሰሩ ሲነሱ የተለያዩ ውጊያዎች አሉና ለአገልጋዮች መጸለይ በጣም አስፈላጊ ነገር ነው። በተለይ በፊልጵስዩስ ምዕራፍ 1 ቁጥር 19 ላይ እንደምናነበው ይህ ይላቸዋል ጳውሎስ፣ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል። በእስር ቤት ነው ያለው፣ ግን እናንተ ከጸለያችሁ ነፃ ልወጣ ላገለግል እችላለሁ እያለ ነው። እና ለአገልጋዮች መጸለይ በጣም አስፈላጊ ነው። አገልጋዮች እንዳያገለግሉ ጠላት እንዳይገድባቸው፣ አስሮ እንዳያስቀራቸው ልንጸልይላቸው፣ የተከፈተ በር እንዲሆን፣ የተፈቱ እግሮች እንዲሆኑላቸው፣ የተፈወሰ አንደበት እንዲሆንላቸው ለአገልጋዮች ልንጸልይ ይገባል ማለት ነው። በተለይ ስለ ቃሉ ልንጸልይላቸው ይገባል። ቆላስይስ ምዕራፍ 4 ቁጥር 3 ላይ እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ደግሞ ጸልዩ አለ ጳውሎስ ሲጠይቅ። አያችሁ፣ ስለ አገልጋዮች ይጸልያል። ስለ አገልጋዮች ምን እንጸልይላቸዋለን? አንደኛው ማገልገል እንዲችሉ የተከፈተ በር እግዚአብሔር እንዲሰጣቸው እንጸልያለን። ሁለተኛው ደግሞ ለአገልግሎት በተከፈተላቸው መድረክና ቦታ ሁሉ ላይ በቂ የሆነ የእግዚአብሔርን ቃል እንዲያቀርቡ፣ የእግዚአብሔርን ሐሳብ ምክርን ማስተላለፍ እንዲችሉ እግዚአብሔር የቃሉን ደጅ እንዲከፍትላቸው እንጸልያለን። አያችሁ፣ አገልጋዮች ራሳቸው በቃሉ ቢታጠቁም ቃሉን እንዲሞሉ ቢፈለግም ቢጠበቅባቸውም ገና ይቀራቸዋል። የእግዚአብሔር ቃል ገና ጥልቅና ሰፊ ነው፣ መሞላት ያስፈልጋቸዋልና እግዚአብሔር ሆይ አሁን ካወቁ በላይ በቃልህ ያውቁ ዘንድ የቃልህን ደጅ ክፈትላቸው፣ ቃልህን ስጣቸው ብለን ልንጸልይላቸው ይገባል። ከዚሁ ጋር በህብረት ጸሎታችንም ስለ ወንጌል ልንጸልይ ያስፈልጋል። በማቴዎስ ወንጌል ምዕራፍ 9 ቁጥር 38 ላይ ጌታችን እንደተናገረው ምን ነበር ያለው? እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት ብሎናል። አያችሁ፣ ጌታ ኢየሱስ የሰጠን የጸሎት ርዕስ ነው። በጉባኤ ስንሰበሰብ ለወንጌል ስራ እንጸልያለን። በተለይ እግዚአብሔር ወንጌል ለሚያስፈልጋቸው ሰዎች፣ ህብረተሰቦች፣ የትም ስፍራ ላይ በዓለም ሁሉ ለፍጥረት ሁሉ ወንጌል እንዲሰበክ እግዚአብሔር አገልጋዮቹን እንዲልክ፣ እንዲያሰማራ፣ እንዲያስነሳ እግዚአብሔር ሆይ እባክህን ብለን ልንጸልይ ይገባልና የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ መጠየቅ፣ ማሳሰብ በህብረት ጸሎት ውስጥ በጣም አስፈላጊ የጸሎት ርዕስ ነው ማለት ነው። ከዚሁ ጋር ተያይዞ በህብረት ጸሎት ውስጥ ስለ ባለስልጣናት ሁሉ እንድንጸልይ ጢሞቴዎስ ላይ ደግሞ ጳውሎስ ያነሳል። በምዕራፍ 2 ቁጥር 2 ላይ ምን ይላል? ልመናንና ጸሎትን ምልጃንም ምስጋናንም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ የሚል ቃል አለ። በጣም ደስ ይላል። ሐሳቡን እያነበባችሁ ስትወርዱ ምክንያት አድርጎ የሚያስቀምጠው ጸጥና ዝግ ብለን መኖር እንድንችል ይለዋል። ምክንያቱ ይሄ ነው። አያችሁ፣ የምንጸልየው ስለ ነገስታት፣ ስለ ባለስልጣናት የምንጸልየው በዋነኛነት እኛ ጸጥና ዝግ ብለን ሰላማዊ ሕይወት መኖር እንድንችል ነው። ሰላም ከሌለ፣ ከቦታ ቦታ መንቀሳቀስ ካልተቻለ፣ እንኳን ዘርቶ ለማጨድ እንኳን ሰርቶ ለማትረፍ ቀርቶ ወገኖቼ ሆይ ውሎ ለማደርም ከባድ ይሆናል። ስለዚህ የወንጌል ሰራተኞች ወደ ተለያየ ቦታ ሄደው የወንጌል ስራ መስራት እንዲችሉ፣ ቅዱሳኖች በየስፍራቸው ተሰብስበው የጌታን ስም መጥራት እንዲችሉ፣ ለዚህ ሁሉ ሰላም በጣም አስፈላጊ ነው። ለዚህ ነው ሀገር ስለሚያስተዳድሩ በየቦታው ስላሉ ባለስልጣናት መጸለይ አስፈላጊ ቢሆኑ ጸጥና ዝግ ብለን መኖር እንድንችል ልመናን፣ ጸሎትን፣ ምልጃን፣ ምስጋናን ስለ ሰው ሁሉ፣ አዎ ምንም የምንለየው የለንም፣ ለሰው ሁሉ ከዚያስ ለነገስታት ለመኳንንት ይለናልና ብዙ የምንጸልይበት ርዕስ አለ ማለት ነው በህብረት ጸሎት ውስጥ። እነዚህ ለናሙና ያህል ነው የጠቀስኩት። ስለዚህ አማኞች በጉባኤ ሲሰበሰቡ ቢያንስ እዚህ ጋር አራትና አምስት እንኳን የጸሎት ርዕስ አንስተናል እና መንፈስ ቅዱስ በሚሰጣቸው ስለ እግዚአብሔር ስራ፣ ስለ አገልጋዮች፣ ስለ ቅዱሳን፣ ስለ ባለስልጣናት ይጸለያል ማለት ነው። ይሄ በጣም አስፈላጊ መመሪያ ነው ማለት ነው። ስለዚህ ስንጸልይ ተሰብስበን የምንጸልየው ጆሮን ወደ ፈጠረ መስማት ወደሚችል አምላክ ነው። በዚህ እምነት ነው ለጸሎት በጌታ ፊት የምንንበረከከው። ጸሎታችንን ስንጸልይ በሰሚ አምላክ ፊት ነው ያለነው። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ለጩኸታቸው ተከፍተዋል እንደሚለን ማለት ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን ጸሎታችን ቀጥታ እግዚአብሔር መልስ አድርጎ ቢያመጣ አሊያም ደግሞ ከጊዜ በኋላ ቢመልስ አሊያም ደግሞ መልስን ባይሰጠን አንድ ነገር ማሰብ አለብን። ጸሎታችን ተመልሷል። የኖህ እርግብ ወደ ኖህ ስትመጣም ቢሆን እዚያው ከላካትም በኋላ ስትቀር ለኖህ መልስ እንደሆነ ሁሉ ጸሎታችንን እግዚአብሔር ቢመልስም ባይመልስም ተመልሶልናል ብለን ልንጸልይ ነው የሚገባን ማለት ነው። እና በጣም ክርስቲያን ሲጸልይ በመተማመን ነው ወደ አምላኩ መቅረብ ያለበት። በተለይ ሮሜ ምዕራፍ 8:31 ላይ ከዚህ የተነሳ ያበረታታናል። ምን አይነት ቃል እናገኛለን? እግዚአብሔር አንድያ ልጁን ከሰጠን ሌላውን ነገር እንዴት አይሰጠንም ይለናል። እንዴት ደስ ይላል! አያችሁ፣ እግዚአብሔር አንድያ ልጁን ሰጥቶናል። ኢየሱስ ክርስቶስን ሰጥቶናል። ኢየሱስ ክርስቶስን ከሰጠን ሌላውን ነገር እንደማይሰጠን እንዴት ልንጠረጥረው ይገባል? እርግጠኛ እንድንሆን ነው እየነገረን ያለው። ስለዚህ እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ የሰጠን አምላክ የሚያስፈልገውን ነገር ሁሉ ይሰጠናል። እርግጠኛ እንድንሆን ይፈልጋል። ለዚያውም እግዚአብሔር ከጸሎት አኳያ ስናስበው ዮሐንስ ወንጌል ምዕራፍ 11 ቁጥር 41 ጀምሮ እያነበብን ስንሄድ ምን ይላል? አብ ስለ ወልድ መክበርን ስለሚፈልግ ጸሎታችንን እንደሚሰማ ነው የሚነግረን። አብ ስለ ወልድ ይከብር ዘንድ የምትለምኑትን ሁሉ አድርገዋለሁ የሚል ቃል አለ። አያችሁ፣ ለካ ጸሎታችን በእኛ በተከሸነ ቃላት ላይ የተመሰረተ አይደለም መልሱ። ጸሎታችን እግዚአብሔር በኮልታፋ አንደበታችን እንኳን ብናወጣ እግዚአብሔር ጸሎትን የሚመልሰው ኢየሱስ መክበር ስላለበት ነው። እና ጸሎታችንን ስንጸልይ በዚህ መተማመን እንድንቀርብ ያስፈልገናል ማለት ነው። እንግዲህ ጸሎታችን ውስጥ እንግዲህ እግዚአብሔር ጸሎታችንን ሁሉ የሚሰማ አምላክ ስለሆነ በምስጋና የታጀበ መሆን አለበት። በጸሎታችን ውስጥ ድካም እናደርጋለን። እግዚአብሔርን የምንበድል በምልልሳችን በንስሐ በይቅርታ በእግዚአብሔር ፊት እንቀርባለን። ስለ ራሳችን ሆነ ስለ ሌሎች ደግሞ በመንፈስ ቅዱስ ስለ ራሳችን እየቃተትን እንማልዳለን። ከዚህም አልፎ ስለ ሌሎች ምልጃን ሁሉ እናደርጋለን። ስለዚህ ጸሎታችን ምስጋናን ደግሞም የኃጢአትን ይቅርታን የሚያሳይ እንዲሁም ምልጃን ሁሉ ያካተተ መሆን አለበት። ለዚህ ነው እንግዲህ በምልጃ በምስጋና አዎ በጸሎት በእግዚአብሔር ፊት እንድንቀርብ መጽሐፍ ቅዱስ የሚያሳየን። ለዚያውም ተንበርክከን ስንጸልይ እንዴት እንጸልይ ካልን አንዱ እንደ መመሪያ የምንወስደው በእምነት እንዲሆን ነው። እግዚአብሔር ሰምቷል፣ እግዚአብሔር እንደ ፈቃዱ ያደርጋል ይመልሳል የሚል እምነት እንዲኖረን ይገባል። ሁለት ሰዎች ግን ሳይስማሙ ቢጸልዩ እንዴት ነው የሚመለሰው? ልክ እንዲሁ አምነን የጸለያችሁትን እንደተቀበላችሁ ቁጠሩ፣ እነሆ ይሆንላችኋል ብሏል እና በእምነት መጸለይ በጣም አስፈላጊ ነው። ሌላው በስሙ መጸለይ በጣም አስፈላጊ ነው። የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ስም እየጠሩ መጸለይ በጣም ያስፈልጋል። ግን ሌላም ነገር ማሰብ አለብን። በስሙ መጸለይ ማለት ያ ማለት ኢየሱስ ክርስቶስ ምድር ላይ ሆኖ ሲጸልይ አብ ይሰማው ነበር አባት ሆይ ሲል። ልክ ኢየሱስ ይህችን ምድር ለቆ ሲሄድ እኛ የምንጸልይበት ቦታ ኢየሱስ ሰው ሆኖ በቆመበት ቦታ ላይ ነው። ልክ ኢየሱስን በሚሰማው ልክ እኔንም ይሰማል ብሎ ማመን ይህ በስሙ መጸለይ ተብሎ ይተረጎማል። አያችሁ፣ በስሙ መጸለይ ማለት በጌታ በኢየሱስ ክርስቶስ ስም እጸልያለሁ እያለን እንጠቀማለን ስሙን። እውነት ነው፣ ይሄ ያስፈልጋል። ነገር ግን በእምነት ውስጥ ሆነን ልክ ኢየሱስን እግዚአብሔር እንደሰማው እኔንም ይሰማኛል፣ የቀረብኩት በስሙ ነው ማለት ይሄ ነው በስሙ መጸለይና ይህንንም ታሳቢ አድርገን በኢየሱስ ቦታ ሆነን እንደምንጸልይ ማሰብ ይኖርብናል። ሌላው ስንጸልይ ከጸሎት አኳያ እንደ ፈቃዱ መጸለይ አለብን። አያችሁ፣ ጸሎት የእኛን ፈቃድ ማስፈጸም ሳይሆን ይልቁንም በሰማይ ያለችው የእግዚአብሔር ፈቃድ በእኛ ዘንድ እንድትፈጸም ፈቃዳችንን ለፈቃዱ ማስገዛት ነው። ስለዚህ እኔ ያሰብኩት የኔ አጀንዳን ለማስፈጸም ከእግዚአብሔር ጋር የምታገልበት ቦታ አይደለም ጸሎት። ይልቁንም የኔ ፈቃድ አይሁን ያንተ ፈቃድ ትሁን፣ ምንድነው ፈቃድህ አባቶ ብዬ እንድንበረከክ ነው። እንደ ፈቃዱ ደግሞ ከጸለይን ይሰማናል ተብሎ ተጽፏልና ይሄም አስፈላጊ ነው። ፈቃዱን ለመፈጸም መንበርከክን መልመድ በጣም ያስፈልጋል። ከጸሎት አኳያ ሌላው በመንፈስ ጸልዩ ብለናል፣ ወይም በመንፈስ ቅዱስ ልንለው እንችላለን። አያችሁ፣ ጸሎት ቦታችን ላይ እርግጥ ነው አእምሯችንን ተጠቅመን የሚያስፈልጉ የጸሎት ርዕሶችን ይዘን መንበርከክ ይኖርብን ይሆናል። ነገር ግን መንፈስ ቅዱስ የጸሎቱን ስፍራ እንዲረከብና እንዲመራው ለመንፈስ ቅዱስ መተው አለብን። እሱ እንደወደደ ጸሎቱን እንደፈለገ በእግዚአብሔር ፊት እንዲያፈሰው በጸጋ ዙፋን ፊት ራሳችንን ለመንፈስ ቅዱስ መተው አለብን። ይሄ ነው በመንፈስ ጸልዩ ተብለን የተነገረ። ሌላው ከጸሎት አኳያ በትጋት ጸልዩ ደግሞ ተብሎልናል። አያችሁ፣ ሳታቋርጡ ጸልዩ፣ ሁልጊዜ ጸልዩ ተብለናልና ክርስቲያን መትጋት አለበት። ለዚያውም እየተጉ መጸለይ እንዳለብን ለማሳየት ሉቃስ 18 ላይ ምሳሌ ያመጣል። ሲጸልዩ ሳይታክቱ መጸለይ እንዳለባቸው ማሳየት ስለፈለገ፣ ስለዚህ የሰማዩ አባታችን የሚሰማ አምላክ ነው። ደግሞ በጸሎት እንድንተጋ ያስፈልገናል ማለት ነው። ስለ ጸሎት ስናስብ ሌላው ማንሳት ያለብን ነጥብ ከሌሎች ጋር በመስማማት መጸለይ አለብን። አያችሁ፣ በጉባኤ ጸሎት ውስጥ መስማማት በጣም አስፈላጊ ነው። በሚቀርበው የጸሎት ርዕስ ላይ ሁላችንም አሜን እንጸልይ መባባል አለብን። በአንድ ወንድም ተነስቶ በአንድ የጸሎት ርዕስ ላይ ሲጸልይ ጉባኤው አሜን ብሎ መስማማት አለበትና አብረን ከሌሎች ጋር በመስማማት መጸለይ በጣም አስፈላጊ ነገር ነው። ከጸሎት አቅጣጫ እንግዲህ የጌታን ነገር በማስቀደም መጸለይ አለብን። አያችሁ፣ የተሰበሰበው ጉባኤ ጌታ ምን ይወዳል? በጸሎት ውስጥ እግዚአብሔርን ፈቃድ እንጠይቃለን። ጌታ የሚያመለክተንን ደግሞ የጌታን ፈቃድ ለመታዘዝ አስቀድመን የእግዚአብሔርን ነገር ጽድቁን፣ መንግስቱን እናስቀድማለን። ሌላው እንደ ፈቃዱ ይጨመርልናልና ይህን ማድረግ አለብን። ጸሎትን ስናስብ ቃሉን በመታዘዝ መሆን አለበት። ስለዚህ በዚህ አይነት ሁኔታ እየታዘዝን ከጸለይን ጌታ በፍሬ የተሞላ የጸሎት ሕይወት ያደርግልናል ማለት ነውና ስለ ጸሎት ብዙ ነገር ማንሳት እንችላለን። ስናጠቃልለው እንግዲህ የዛሬውን ክፍለ ጊዜ ትምህርት በጸሎትም ይተጉ ነበር ይለናል። የግላችን ትጋት እንደተጠበቀ ሆኖ ግን ስለ ማህበር ጸሎት ሊያነሳ ነው። ስለዚህ በማህበር ተሰብስበን በተለያዩ ርዕሰ ጉዳዮች ላይ በጌታ ፊት እንድንተጋ የመጀመሪያዊቱ ቤተክርስቲያን ምሳሌ ሆናለች ማለት ነው። እንግዲህ ስንጀምር እንዳልነው ጸሎትን ጌታ ሆይ ጸሎትን አስተምረን ብለው እንደጠየቁት ጸሎት ከጌታ የምንማረው ትምህርት ነው። ጸሎትን በጸለይን መጠን መንፈስ ቅዱስ የሚያስተምረን ጥበብ ነው። ስለዚህ ሁሌም ቢሆን መጸለይ እስከቻለን ድረስ መጸለይ አለብን፣ በግልም በህብረትም። በህብረት ደግሞ አጥቢያ ጉባኤ በወሰነችው ጊዜ ላይ ተገናኝቶ ቅዱሳኖች ሁሉ ተሰብስበው መጸለይ በጣም አስፈላጊ ነው። ስለ አገልጋዮች፣ ስለ ሀገር፣ ስለ ባለስልጣናት፣ ስለ ሰዎች ሁሉ፣ በአጠቃላይ ስለ እግዚአብሔር ቤተክርስቲያን ብዙ ብዙ ርዕሶች አሉ መንፈስ ቅዱስ የሚሰጠን እና በጸሎት መትጋት አለብን። የሰው ልጅ ተመልሶ ሲመጣ አንዱ ማየትና ማግኘት የሚፈልገው በጸሎት የሚተጉትን ነው። ሲተጉ የሚያገኛቸውን ብፁዓን ይላቸዋልና እኛ ለቃሉና ለጸሎት እንተጋለን እንዳሉ ከሚያባክን ለዛውም አንዳንድ ጊዜ ብዙ አገልግሎቶችን ከማብዛት ይልቅ በአጥቢያ ጉባኤ ውስጥ ጌታ ያስቀመጠን ቦታ ላይ ሆነን ለጸሎት ጊዜያችንን መስጠት፣ በጸሎት መትጋት በጣም አስፈላጊ ነው። ሐዋርያቶችን በዚህ ላይ በጣም ጥንቃቄ አድርገዋልና ጉባኤያችን በጸሎት መታወቅ አለባት። ሁላችንም ባለንበት ቦታ በጸሎት መበረታታት አለብን ማለት ነው። የዛሬው ክፍለ ጊዜ ትምህርት በዚህ ሀሳብ ላይ እናጠቃልላለን። በሚቀጥለው ጊዜ ደግሞ በቀጣይ ሀሳብ እንገናኛለን። እስከዚያ ሁላችሁም በያላችሁበት የጌታ ጸጋና ሰላም ከእናንተ ጋር ይሁን። አሜን።